መቼ እጠግባለሁ? የነፍሴ ንጉሥ ነህ አንተ፣ የሕይወት መሪ፣ የፍጥረታት ጌታ፣ ለዘለዓለም ነዋሪ። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ፊትህን እያየሁ። እኔስ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ማዳኑን እያየሁ።
ሰላም ለእናንተ ይሁን። በእግዚአብሔር የተወደዳችሁ ውድ ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት እየተዘጋጀ የሚቀርብላችሁ የሕይወት ምንጭ የቴሌቪዥን አገልግሎት ነው። ባለፉት ሳምንታት እንደተከታተላችሁት በወንድማችን በወንጌላዊ ያሬድ ጥላሁን እየተዘጋጀ የሚቀርብ ውይይት እንዲሁም ደግሞ በዶክተር ማሙሻ ፋንታ የዮሐንስ ወንጌል የመጽሐፍ ቅዱስ ጥናት ዛሬም ይዘንላችሁ ቀርበናል። ቆይታችሁ ከኛ ጋር ይሁን። እግዚአብሔር አምላክ ይባርካችሁ።
6 ቀን ከሰራህ ነው አንድ ቀን ማረፍ መብት ያለብን እንጂ ከረፍት ወደ ረፍት የሚሄዱ ሰዎች አሉ። 6 ቀን አርፈው ሰንበት ስለሆነ ደግሞ የሚያርፉ ሰዎች አሉ። I think አሁን እንደገና ቢጻፍ ምን ተብሎ እንደሚጻፍ አላውቅም። እረፍት በዝቷል፣ ሰንበትም ራሱ ሊዘጋ ነው ሳንባል ሁሉ ምንቀር አይመስለኝም። Because ስራ እግዚአብሔርን የምናከብርበት መንገድ እንደሆነ ማወቅ መቻል አለብን።
ስለዚህ ምንድን ነው አሁን ያለው ትልቁ የአስተሳሰብ ችግርም አምልኳችንን አንድ ቦታ ቤተክርስቲያን ወይም ደግሞ ቤቶቻችን ውስጥ አስቀምጠነው የምንወጣ እና ወደ ስራ ስንሰማራ ሌሎች ቦታዎች ላይ ስንሄድ ከእግዚአብሔር ጋር ያለን ግንኙነት እንደሚቋረጥ አድርገን ነው የምናስበው።
እኛንና ሌሎችን ወንጌል ያልደረሳቸውንም ሰዎች የሚያገናኝን ድልድይ ስራ ነው። አንድ ፓስተር፣ አንድ ወንጌላዊ የማይደርስበትን ትልልቅ ቢሮዎች እዛ ቁጭ ያለ ክርስቲያን ይደርሳል። ስለዚህ ለእኔ ስራ እንደውም ከአምልኮም አልፎ የወንጌልን መሳሪያ አገልግሎት ነው።
በምንሰራው ስራ ውስጥ ትርጉም ማግኘት፣ ዓላማ ማግኘት የሚለው ሀሳብ ሌላው በጣም ቁልፍ ነገር ይመስለኛል። ስራንም ደረጃ የሚሰጠው ይሄ ይመስለኛል። አንድ ማህበረሰብ ለስራም ደረጃ የሚያወጣው ከዚህ ተነስቶ ነው። ለስራ በሚሰጠው ዓላማና ትርጉም።
የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር አስረክቡ ብሏል። ልብ ብላችሁ እንደሆነ ብዙ ጊዜ በክርስቲያኖች ዘንድ secular ስራ ወይም እኛ የዓለም ብለን ወደምንለው ስራ ሲሄዱ ሰዎች ለቄሳር ነው ብለው ይላሉ። ወደ ቤተ ክርስቲያን መጥተው ደግሞ ሲያገለግሉ ለእግዚአብሔር ነው ብለው ይላሉ። በተጨማሪም ስራን በተመለከተ ከመጽሐፍ ቅዱስ አንጻር እንዴት ነው አይምሯችን ሊቃኝና ክርስቶስን የሚመስል ባህሪ ሊኖረን የሚችል? ወዴት እንድንሄድ እፈልጋለሁኝ። ምክንያቱም ቅድም ትርጓሜው ላይ በደንብ ብዙ ተነጋግረናል። አሁን ያለው የህብረተሰቡ አመለካከት ምን ይመስላል? የአማኙ ማህበረሰብ አመለካከት ምን ይመስላል ስራን በተመለከተ? ይሄን እንድናይ እፈልጋለሁ። ከዛ በመቀጠል ደግሞ ይሄ አመለካከት ከየት መጣ? እስቲ በዚህ ላይ ጥቂት እንነጋገር።
እሺ፣ አሁን ቀስ እያልን ወደ እውነታው እየወረድን ነው። ማለት ከራሳችን ቅድም በጣም ጠቅለል ባለ ሁኔታ ነው እየተናገርን የነበረው። አሁን ላለው የክርስቲያኑ ማህበረሰብ በአጠቃላዩ ደግሞ ህዝባችንንም ልንል እንችላለን። ከስራ ጋር በተገናኘ ፍልስፍናችን ከጊዜ አጠቃቀም ጀምሮ ነው። ብዙ ጊዜ ስራ ሲባል ከጊዜ ጋር ነው ማያይዘው። ማለት ስራ የሚሰራው በጊዜ ውስጥ ነው እና ከጊዜ አንጻር ራሱ ጀምረን በምናይበት ጊዜ አንዳንዱ በጣም የሚያሳዝን አይነት ሁኔታ ነው ያለው። እዚህ ላይ አንድ ምሳሌ ላንሳና አንድ ወዳጅ አውሮፓ ሄዶ ነበረ እና ጣሊያን ነው የሄደበት ሀገር። ልክ እዛ ስደርስ አለ መኪናውን በፍጥነት ነው የሚሄደው አለ። ሰውም ሲሄድ በጣም በፍጥነት ነው የሚሄደው አለ። አዲስ አበባ ስመለስ ግን replay ነው የሚመስለው አለ። ይሄ እግር ኳስ ጨዋታ ላይ አንዳንዴ እንደገና ፊልሙን ሲያሳዩ ያለው speed አለ እና ከጊዜ አጠቃቀም ጀምሮ ትልቅ ችግር ነው ያለው። አንደኛ ምክንያት የመፍጠር ነገር፣ ይሄ negative thinking የምንላቸው፣ እኔ ከኔ ድርጅት ጋር ማያይዤ ባነሳ አንዳንድ እቃዎች ለምሳሌ እዛው ቢሮ ውስጥ እያለ ስታዛቸው የለም ይላሉ። የለም የሚሉት ለምንድን ላለመፈለግ ነው ያንን ነገር። እና በጣም negative thinking አለ። የጊዜ አጠቃቀም ላይ በጣም ችግር አለ። የዚህኛው ደግሞ ምንጩ ምንድን ነው፣ ለዚህ ምንጭ ሊሆን የቻለው የሚለውን ነገር የሚቀጥለው ላይ እናነሳለን።
እኔ መጀመሪያ የተነሳው ይሄ በሁለት ከፍሎ የማየት የሚለው ነገር ቁልፍ ይመስለኛል። መቼም ለእግዚአብሔር የተከፈለ ሕይወት የለንም። ሁሉም ሕይወታችን በጠቅላላ አዋዋላችን፣ እንቅልፋችን ሁሉ ለእግዚአብሔር፣ ሙሉ ሁለንተናችን ለእግዚአብሔር ነው እና እኛ ሕይወታችንን ለመምራትና ለማስተዳደር የምንፈጥራቸው የተለያዩ ክፍልፋዮች አሉ። አንዳንዴ ሁለት ይሆናል፣ አንዳንዴ ሶስት ይሆናል፣ ከዛም በላይ ይሆናል። ትዳር ለብቻ እናወጣለን፣ ስራ ለብቻ እናወጣለን፣ አገልግሎት ለብቻ እናወጣለን። እንዲህ እያለን ምንከፋፍላቸው አሉ። ግን በሁሉም ቦታ ላይ አንድ ወጥ የሆነው ሀሳብ ምንድን ነው? በሁሉም ቦታ ላይ እግዚአብሔር እንዲከብር፣ ሕይወታችን ለእግዚአብሔር ክብር እንዲሆን ተጠርተናል። ስለዚህ ስራን በምንም መልኩ ልንወስደው እንችላለን። በጥሪ መልኩ ልንወስደው እንችላለን። እንደ ጥሪ vocation የሚባለውን ሀሳብ እንደ ጥሪ ልንወስደው እንችላለን። አሁን ሰዎች የጥሪን ሀሳብ ብዙ ጊዜ የሚወስዱት በቤተ ክርስቲያን አገልግሎት ውስጥ ነው። ወይ ፓስተር ወይ ወንጌላዊ፣ ነብይ በሚሉት በእነዚህ በቤተ ክርስቲያን ውስጥ በለመድናቸው የአገልግሎት ዘርፎች ዙሪያ ብቻ ነው የጥሪ ሀሳብ ያለው። ነገር ግን ሰዎች በተሰጣቸው ጸጋ፣ በተሰጣቸው ክህሎት መጠን እግዚአብሔር ደግሞ እንደጠራቸው፣ ለተለያዩ አገልግሎቶች እንደጠራቸው እናያለን። ጥሪም በብዙ መልኩ እንደሚገለጥ መጽሐፍ ቅዱሳችን ላይ በተለያዩ ቦታዎች እናገኛለን። በተለይ ስለ አካል በሚናገረው ክፍል ውስጥ፣ ስለተለያዩ የመንፈስ ቅዱስ ስጦታዎች በሚናገረው ክፍል ውስጥ የምናየው አንድ ሀሳብ ምንድን ነው? እግዚአብሔር በሚሰጠን ጸጋ፣ በሚሰጠን ስጦታ፣ በሚሰጠን ክህሎት ውስጥ አብሮ ጥሪም እንደሰጠን፣ ማለት ብዙ ትልቅ ኃላፊነት ነው ለሰው ልጅ የተሰጠው። ግን እኛ ደግሞ እንደ አንድ ግለሰብ በዛ በተሰጠን ነገር ደግሞ የምንወስደው ጥሪ እንዳለ ልናስብ ያስፈልጋል። ስለዚህ እኔ አስተዳዳሪ ከሆንኩ ያ የአስተዳዳሪነት ጥሪ ያለኝ ማለት ነው። የተለያየ ስያሜ ሊኖረው ይችላል በየመስሪያ ቤቱ፣ በምቀጠርበትም ቦታ ወይም ራሴ በማስተዳድረውም ቦታ ሊሆን ይችላል። ግን ያ ጥሪ ነው የሚለው ሀሳብ ካለ በዛ ቦታ ትክክለኛ መንፈሳዊ ሕይወት ሊኖር እንደሚገባም አብሮ እሳቤው ይመጣል ማለት ነው። በዛ ስፍራ የምገልጠው ሕይወት ልክ ቤተ ክርስቲያንም በቤተሰብም ውስጥ ከምገልጠው ሕይወት የተለየ ሊሆን እንደማይችል፣ በዛ ስፍራ የማሳየው ባህሪ ከሌላው የሕይወቴ ክፍል የተለየ ሊሆን እንደማይችል አስባለሁ ማለት ነው። ያ እግዚአብሔር የጠራኝ ቦታ ነው። ማስተዳደር ሊሆን ይችላል፣ ምህረት ማድረግ ሊሆን ይችላል፣ መምራት ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ስለዚህ በዛ ረገድ መውሰዱ ያስፈልጋል። ወጥ አድርጎ ማሰብ ሕይወትን በጣም ቁልፍ ነገር ነው ብዬ አስባለሁ። ከዛ እንግዲህ ያሬድ ያነሳኸው በጣም ቁልፍ ሀሳብ እንግዲህ ለስራ ያለን ደግሞ ሀሳብ ነው። ምሳሌም ጠቆም አድርገሃል እንዳነሳው እኔ በጣም አንዱ እንግዲህ በተለይ በምዕራቡ ዓለም በጣም ከምደነቅበት አስተሳሰብ ለስራ፣ ለሁሉም አይነት ስራ ያላቸው ከበሬታ ነው። መቼም ብዙ ነገር በህይወታችን የሚሆኑ ነገሮች ከተለያዩ ቦታዎች የምንወስዳቸው ነገሮች ተጠራቅመው የሚፈጥሩት ነገር ነው። ባህል ብንል፣ አስተሳሰብ፣ አመለካከት ብንል እነዚህ ሁሉ ከየቦታው እንወስዳለን። ከትምህርት እንወስዳለን፣ ከባህል እንወስዳለን፣ ከቤተሰብ እንወስዳለን። እነዚህ ሁሉ ተጠረቃቅመው የሚፈጥሩት ነው እና በዛ ውስጥ የምናየው፣ በተለይ በምዕራባውያን ባህል ውስጥ የምናየው አንድ በጣም ለሁላችንም በዚህ በተለይ በታዳጊ ሀገሮች ላለ ነው ጥሩ ምሳሌ ይሆናል ብዬ የማስበው ስራን በእኩል ደረጃ ነው የሚያዩት። ስራን ደግሞ እንደ ሚና ነው የሚያዩት እንጂ የስልጣን መገለጫ አድርገው የ position መገለጫ አድርገው አይደለም የሚያዩት። በአንድ ወቅት ትልቅ position ይዘው ወይም ስፍራ ይዘው በተለየ ሚና ሊያገለግሉ ይችላሉ። በሌላ ወቅት ደግሞ ያው ሰው ወርዶ position በማይጠይቅ ስራ ላይ፣ ተራ በሚባል ስራ ላይ ሊገኝ ይችላል እና በዛ ውስጥ የሚያሳዩት በጣም ወጥነት ያለው ባህሪ፣ ስራውን የሚቀበሉበት መንገድ፣ ስራቸውን የሚፈጽሙበት ትጋት በጣም በብዙ መልኩ አስተማሪ ነው። እና አንድ ሰሞኑን የገጠመኝ ምንድን ነው፣ በስራ ምክንያት ደቡብ አፍሪካ ሄጄ እዛ እኔ አሁን የምሰራበት መስሪያ ቤት አዲስ ቢሮ ለመክፈት ዝግጅት ላይ ነው ያለው እና ይህንን ስራ አብረው እንዲያመቻቹ በዛ ስፍራ ከሚተጉት ሰዎች መካከል አንድ ሰው ተለቅ ያለ ሽማግሌ ሰው ነው። ከባለቤቱ ጋር volunteers ሆነው በ South Africa በአመት 3 ጊዜ እየተመላለሱ ይህንን ስራ ይሰራሉ እና እሱ ነበረ የተለያዩ ቦታዎች እየወሰደ የሚያሳየኝ። እና ስለዚህ ሰው እኔ ምንም አላውቅም። ለመጀመሪያ ጊዜ ነው ያገኘሁት። በኢሜይል ተለዋውጠናል። ወደዛ ስፍራ ሲሄድ ይህን ብቻ እንደሚያስጎበኘኝ ነው የማውቀው። ምን አይነት ሚና አለው፣ ምን አይነት ታሪክ አለው አላውቅም። እና ከጆሃንስበርግ ተነስተን ወደ 600 ኪሎ ሜትር አካባቢ ነድተን እንሄዳለን። የሚነዳው እሱ ነው። እቃችንን ሻንጣችንን ወስዶ pack አድርጎ ምንድነው trailer ላይ የሚያስቀምጠው እሱ ነው። እና በቃ እዚህ ሀገር የመኪና አሽከርካሪ ወይም ሹፌር ተብሎ የተቀጠረ ሰው የሚሰራውን ስራ ሁሉ ይሰራል ለነበርነው ተጓዦች ሁሉ። ከዛ እዛ የሄድንበት ስፍራ በጣም ገጠር አካባቢ ነው። ለብዙ ለኑሮ አይመችም። ያው ደቡብ አፍሪካ ደግሞ ትንሽ ወንጀል የሚበዛበትም ሀገር ነው። ሁል ጊዜ ስለ ደህንነታችሁ የምታስቡበት ሀገር ነው እና በዛ ቦታ ውስጥ በጣም በሚገርም ሁኔታ እያንዳንዱ መንደር ያውቃል። እያንዳንዱ መንደር ያውቃል። ማንም direction አይሰጠውም። የተለያዩ ቤቶች በተለይ በጣም ድሆች ያሉበት አካባቢ ሄደን ነበረ። በቃ እንደ እነሱ አንድ ጎረቤት ነው በዛ ቦታ act የሚያደርገው እና በጣም ገርሞኝ ስለ ሰውየውም ብዙም ለማወቅ ጥረት አላረኩም። በአንድ ወቅት አንዱ አብሮን ከነበረው ሰው እነዚህ ሰዎች፣ እነዚህ ሁለት ባልና ሚስት በጣም ነው የሚያስደንቁኝ ብሎ ንግግር ጀመረ እና በአንድ ወቅት እኮ ይሄ ሰው የቦይንግ executive ነበረ አለኝ እና በቦይንግ ውስጥ በጣም top ቦታ ከነበራቸው ሰዎች አንዱ ነው እና አንድ ቀን የቦይንግ cap፣ የቦይንግ አርማ ያለበት cap አድርጎ አይቼዋለሁ፣ ግን አልጠየቅኩትም እና ተገናኘልኝ እሱ ሲነግረኝ እና በጣም አይገርሙህም? አሁን እዚህ መጥተው freely ነው የሚያገለግሉት፣ ምንም አይከፈላቸውም። አንድ አሜሪካ ያለ ቤተ ክርስቲያን ነው የላካቸው ይህን ስራ እንዲሰሩ፣ ግን ወጫቸውን ሸፍነው ራሳቸው በበጎ ፈቃደኝነት ያገለግላሉ። ምንድን ነው አሁን እየሰራ ያለው? እንደኔ አይነቱን ሰው ያስተናግዳል፣ ይሾፍራል፣ ስራ ያሳያል። ይህንን ስራዬ ብሎ ተቀብሎት ሙሉ ጊዜውን ሰጥቶ እየሰራበት ነው ያለው። በአንድ ወቅት ትልቅ ቦታ የነበረ ሰው ነው። ከፍተኛ ተከፋይም እንደሚሆን ገምታለሁ። ጡረታውን ቢሆን ቀላል አይሆንም። ነገር ግን የሚሰራ አሁን ያለበትን ስፍራ እንዴት እንደተቀበለው ሳስብ በዛ አደገኛ ሁኔታ እንኳን ከአሜሪካ የመጣ ሰው አይደለም ከዚህ ከአፍሪካ እንኳን የሚሄድ ሰው እየፈራ በሚኖርበት አካባቢ እሱ ግን ያንን ሁሉ risk ወስዶ እንዴት እንደሚሰራ ሳይ በቃ ለስራ ያለውን ክብር እና ለእሱ እንደተቀበለው አሁን ይሄ ደግሞ በዚህ ቦታ ላይ እግዚአብሔር ጠርቶኛል ብዬ ነው ማስበው ብሎ የሚሰራው ነገር እንደሆነ ነው ያየሁት።
ጥያቄው አሁን እኛ ሀገር ያለው በስራ ላይ ያለው አመለካከት ከየት መጣ የሚል ነው እና ሁለት ምንጮች ያሉት ይመስለኛል። አንዱ ከባህላችን የመጣ ነው። ሁለተኛው ደግሞ ከኢብን መጽሐፍ ቅዱስ ከተረዳንበት አስተምሮ የመጣ ነው ብዬ አስባለሁ። ተወራራሽ ሊሆኑ እንደሚችሉ ገምታለሁ። አንደኛ በባህላችን ለስራ የተሰጠው ግምት በጣም ዝቅተኛ ነው። ድንገት ስራው የሚፈጥረውን ውጤት እንገለገልበት ይሆናል እንጂ ማናቸውን ስራውን የሚሰሩትን ሰዎች ግን አክብረናቸው አናውቅም። ቤታችንን የሚያጸዱልንን፣ ልብሳችንን የሚያጥቡልን ሰዎች የተከበሩ አይደለም። ወጥ ቤት የሚሰራ ሰው የተከበረ አይደለም። ግን እነሱን ውጤት ግን እንጠቀማለን። የምንቀመጥበት leather ነው የተቀመጥኩበት ፎቶ እንላለን እንጂ leather ኡን እንደዚህ ያለሰለሰውን ሰው ደግሞ እንሰድበዋለን። ባህላችን basically ከሚያከብራቸው ስራዎች ውስጥ ሁለት ናቸው። አንዱ ያው ጀግና እናከብራለን።
Military ይከበራል። ሁለተኛው ደግሞ ቤተ ክህነት ውስጥ ያሉ ሰዎች ወይም የእምነት አባቶች የሚባሉ፣ ሌላው በሙሉ ገበሬም ቢሆን እንደው ቅጽል ስም እየወጣላቸው በጣም የምናንቃቸው ነገሮች ናቸው። የሚገርመው ደግሞ እነዚህ ሁለት የምናከብራቸው profession ኦች በጣም ጥሩ ቢሆኑም ግን አምራች አይደሉም። የሚያመርተው ሰው ግን እንደ ዝቅተኛ ነው የሚታሰበው። ሰው ይሄ አመለካከት አድጎብናል እና ደግሞ ስራና identity አንድ ይሆናል። እሱ ገበሬ ነው፣ እሱ እንትን ነው የተባለ በስራችን ነው የምንመዘነው። ግን ቅድም ሲቢሉ እንዳለው እኔ አሁን ለሚስቴ ባል ነኝ፣ ለልጆቼ አባት ነኝ፣ ለእናቴ ልጅ ነኝ፣ ቤተክርስቲያን ውስጥ መጋቢ ነኝ፣ ሌላ ቦታ ሌላ ስራ ላይ different roles አሉ። አንዱ ስራ ብቻ አንዱ ድርጊት ብቻ እኔን አያደርገኝም። ስራችን በአንድ ወቅት ይሄንን እንሰራለን፣ በሌላ ወቅት ያንን እንሰራለን የሚለው ነገር ማንነታችንን አይወስንም። በተለይ አሁን ካለ እኔ የእግዚአብሔር ልጅ ነኝ፣ እኔ እንዴት ይሄን እሰራለሁ የሚለው ነገር ስራችን አይደለም እኛ ማን እንደሆነ የሚወስነው። Identity ያችንና ስራችንን መለያየት ያለብን ይመስለኛል። እንግዲህ ይሄ ባህላዊ ምንጭ ነው ብዬ ነው የማስበው። ሃይማኖታዊ ምንጭ ደግሞ ይሄ Gnosticism የሚባለው ይሄ ቁሳዊውና መንፈሳዊው፣ ቁሳዊው ይሄ ከግሪኮች የመጣው ፍልስፍና evil ነው ወይም የወደቀ ነው፣ ወይም ደግሞ ያኛው ደግሞ ይሄ መንፈሳዊው ግን እኮ መጽሐፍ ቅዱስ እንደዚህ እንደማያስተምረን ታውቃላችሁ። ይህ መዝሙራችን ስጋ ወደ አፈሩ
ነፍሴ ወደ አምላክ
ነፍስ ወደ አምላክ ነው፣ አዲስ ስጋ እንደምንለብስ ነው መጽሐፍ ቅዱስ ይቀየራል ነው የተባለው እንጂ አይኖርም አልተባለም። አዲስ አካል እንደሚኖረን ይናገራል። ቁሳዊነትን እንደ evil ተደርጎ ወይ ለነፍሱ ያደረ የመነነ የሚለውን አስተሳሰብ ቤተክርስቲያን ውስጥ አስገብተን ቤተክርስቲያን ውስጥ የተቀጠረው ሰውዬ መንፈሳዊ ስራ እንደሚሰራ፣ ውጭ ያለው ሰውዬ ደግሞ የዓለም ስራ እንደሚሰራ ይሄ አስተሳሰብ በጣም ቤተክርስቲያን ውስጥ ያለው ነው። እሱ ይመስለኛል አሁን ብዙ ሐኪሞች አግኝቻለሁ፣ ኢንጂነሮች አግኝቻለሁ። ታድለህ አንተ እኮ ጌታን ነው የምታገለግለው፣ እኔ ቁጭ ብዬ እዚህ ያሉኝ ሰዎች እና እናንተ ማንን ነው የምታገለግለው ብዬ ጠይቄያቸው አውቃለሁ። በትርፍ ጊዜ ነው ጌታን ማገለግለው ሲባል ቀሪውን ጊዜ ማንን ነው የምታገለግለው ነው። ቅድም ስለ አምልኮ ስንናገር ተወልደ ያለው ነገር ነበረ። አምልኮ ማለት እግዚአብሔርን serve ማለት ለእሱ መገዛት ነው። ግን ሁሉም ሰው አምላኪ ነው። የሚያመልከው ማንን ነው እንጂ ጥያቄው ራሳችን ለራሳችን ስንኖርና ራሳችንን ስናገለግል እኮ ራሳችንን እያመለክን ነው። ይሄ ትኩረት ሊሰጠው የሚገባው ይሄ ሰው ብቻ ነው። መገልገል የሚገባው ይሄ ሰው ብቻ ነው። የራሳችንና ስንጸልይ ጸሎታችንን የምንለውና የምናስበው የተለያየ ነው። መንግስት ትምጣ ሳይሆን መንግስቴ ትምጣ፣ ፈቃዴ በልቤ ውስጥ እንዳለ በዓለም ሁሉ ይሁን እያልን ነው የምንጸልየው። ይሄ የራሳችንን መንግስት ስናመልክ ነው። የእግዚአብሔርን መንግስት የሚያመልክ ሰው ግን ሁለንተናው በሙሉ እግዚአብሔርን የሚያሳይ መሆን መቻል አለበት። እንደው አንድ ዝም ብለን ብናስብ ጌታ ኢየሱስ ክርስቶስ የወንጌልን ስራ ከመጀመሩ በፊት ምን ነበረ ብዬ ብጠይቃችሁ ምንድን ነው የምትሉት?
አናጺ
አናጺ ነበር። Okay፣ ጌታ ኢየሱስ ክርስቶስ ስራው ነው እንጂ hobby ው አናጺነት ነው አይልም። ሰው ጠረጴዛ ሰርቶ ከጨረሰ በኋላ ምን ያደርገዋል? ምን ትገምታላችሁ?
ሊሸጥ ይችላል።
ስለዚህ ነጋዴም ነበረ ማለት ነው። ከሸጠ አንድ ነገር የሆነ ነገር ተሰርቶ ከተሸጠ ሰው አሁን ትልቁ ጥያቄ ክርስቶስ ኢየሱስ ግን አንድ ጠረጴዛ እሰራልሃለሁ ብሎ ወስዶ ሮብ 3 ሰዓት ላይ ነው ማደርሰው ቢል ስንት ሰዓት ላይ የሚያደርስ ይመስላችኋል?
ሮብ 3 ሰዓት።
ለምን እንደዚህ አልክ? It's because his ባህሪው ከባህሪው ውጭ ሊሆን አይችልም። በቃሉ ታማኝ የሆነ ጌታ ስለሆነ የተናገረውን ያደርጋል። ከላይ እንጨት ከታች ካርቶን አያደርግም፣ ሊሆን አይችልም። So ምንድነው everything የሚያምንበትን value የሚኖርበትን value በስራው ላይ ይገለጣል ማለት ነው። አይዋሽም፣ አይቀጥፍም። ይሄ በቃ የመጣበት ዋጋ ነው ብሎ ሁለት እጥፍ አይጭንባቸውም። በሰዓቱን ያከብራል። ያ ነው ስራን ስንሰራ መንፈሳዊ ነው ያልነው። መንፈሳዊነታችንን አጥፍተን ሌላ ቆብ አድርገን አይደለም የምንሰራው። እነዚህ ጌታን እናምንባቸዋለን ያልናቸውን value ዎች በሙሉ የምናደርግበት ሰው መንፈሳዊ ነው በይዘቱ፣ ዓለማዊ ሊሆን አይችልም። በሌላ አባባል ምን ማለት ነው? ቤተ ክርስቲያን ውስጥ የምመላለስበትን መርህ ስራዬ ውስጥ አልጠቀምበትም ማለት ነው። ዓለማዊ ከሆነ ማለት ውሸት እውነት ሊሆን ይችላል ማለት ነው። ስራዬ ላይ ማጭበርበር ትክክለኛው መንገድ ቢዝነስ የሚባለው ቃል እኮ በጣም ግራ የሚያጋባ ነው። አሁን ቢዝነስ ማለት ሌብነት ነው። ግን ጥሬ ቃሉን እኮ ብትወስዱት busyness ማለት ነው። What makes you busy? አንተ ጊዜህን ሁሉ ወስዶብህ የሚውለው ነገር ምንድን ነው ነው የምትባለው። የእኔ ቢዝነስ እንግዲህ የተለያዩ ስራችንን መናገር እንችላለን። Busy የሚያደርገኝ ነገር ይሄ ነው ማለት ነው እኮ። ሰው ሁላችንም ቢዝነስ አለ። አስተማሪም ብትሆን ሌላም ስራ ብንሆን busy የሚያደርገን ነገር አለ ማለት ነው። ያን busy የሚያደርገን ነገር ክርስቲያን ሳንሆን ልንሰራው አንችልም። ክርስቲያን የሚሆነውን ቻናላችንን አጥፍተን ሌላ ሰው ሆነን ልንሰራው አንችልም። So dichotomize ማድረግ ይከብዳል። ስለዚህ ስራን አንድ ስራ እንደ ጥያቄ ብናነሳው ዓለማዊ የሚያደርገው በዓለማዊ መርህ ከሰራ ነው ብቻ ነው። ለምሳሌ እንደ ጠበቃ ለሰዎች ለፍትህ ልንቆም፣ ሰዎች እንዳይበደሉ ለመብታቸው ልንቆም፣ አግባብ ያለው ነገር እንዲፈጸምባቸው አብረናቸው ቆመን ስንረዳቸው ፍትህ የሚወደውን እግዚአብሔር እያገለገልን ነው። እንደ ጠበቃ ግን ሰዎችን በተንኮልና በሸር እስር ቤት ልናስገባ ከሞከርን ግን ያንን መሳሪያ ይዘን ሰዎችን እያጠፋን ነው። ስለዚህ ስራው ራሱ ጥብቅና በራሱ amoral ነው። በዚህ ብርጭቆ ውስጥ ምን ተጨመረበት ነው። ብርጭቆ በራሱ ክርስቲያን ሊሆን አይችልም፣ ወይም ዓለማዊ ሊሆን አይችልም። አረቄም ልትጨምሩበት ትችላላችሁ፣ ውሃም ልትጨምሩበት ትችላላችሁ። ስራዎቻችን በእግዚአብሔር መንፈስና ልብ ከሰራናቸው እግዚአብሔርን የማገልገል ብቃት አላቸው። ስራዎቻችን ለግላችንና ለራሳችን ጥቅም ከሰራናቸው ደግሞ ሊያጠፉ ይችላሉ። ስለዚህ ባህላችን የሰጠን ይሄ ሁለትዮሽ ዓለምና መንፈሳዊ ቤተክርስቲያንና ውጭ ያሉት ነገሮች እነዚህ ናቸው ግራ የሚያጋቡን። እና ትልቁ አደገኛ ነገር ጌታን አለማገልገላችን ብቻ ሳይሆን በቢዝነሳችን ደግሞ ብንዋሽም ብንቀጥፍም እንደ ትክክል ያው ይሄማ እንደዚህ ካላረክ አይኖርም። በተለይ አሁን ባለንበት ዘመን ሰይጣን እያሳመነን ያለው አንድ ነገር ምንድን ነው? ጽድቅ አያዋጣም ነው። ጽድቅ አያዋጣም ነው። በማን ናቸው ቢዝነስ ጀምረህ ጻድቅ ከሆንክ አያዋጣም፣ ትከስራለህ። እና ብዙ ወንድሞቻችን ተወስደዋል በዚህ። ምክንያቱም ጽድቅ የእግዚአብሔር ሐሳብ ነው። ቤታችንም ስንሆን ጽድቅ ያስፈልጋል፣ ውጭም ስንሆን ጽድቅ ያስፈልጋል፣ ቤተክርስቲያንም ስንሆን ጽድቅ ያስፈልጋል። ስለዚህ I think ይህ እነዚህ አመለካከቶች እንደገና ሊፈተሹ ይገባል ብዬ አስባለሁ።
እዚህ ጋር እንደዚህ ብንልስ፣ አንድ ሰው በጌታ በኢየሱስ ክርስቶስ አምኖ ሲድን የመዳኑ የመለወጡ አዲስ ፍጥረት የመሆኑ አንዱ ማረጋገጫ፣ ብቸኛ ሳይሆን አንዱ ማረጋገጫ ስለ ስራ ያለውም አመለካከት መለወጡ ነው። እንደ አንድ መስፈርት አድርገን ልናስቀምጠውም ይገባል። ምክንያቱም አሁን አንዳንድ ሰዎችን ስትመለከት ስራ ቦታ ላይ በስንፍና፣ ስራ ቦታ ላይ በውሸት፣ ስራ ቦታ ላይ በእንደዚህ አይነት ባህሪ ይገለጡና ነገር ግን እሁድ ቤተክርስቲያን ውስጥ በጣም የሚዘሉ፣ በጣም የሚያሸበሽቡ፣ አቤት ሲያመልክ አቤት ስታመልክ የሚባሉ አይነት ይሆናሉ። ይሄ ደግሞ በጣም በስፋት የሚታይ ችግር ነው። ስለዚህ የደቀ መዝሙርነት አንዱ ክፍል አይደለም ወይ ስራ?
በዚህ በስራ በአመለካከታችን ዙሪያ ላይ ያለው አሁን ያልከው እንደተጠበቀ ሆኖ ባለው ላይ ትንሽ ነገር ለመናገር ነው። አንደኛው እኛ ሁላችን ወይም እንደ ኢትዮጵያን በለው ደግሞ ጠበብ ካረግነው ደግሞ እንደ ፕሮቴስታንት አቅጣጫ ሲታይ በሆነ ነገር እንታማለን፣ ይታወቃል። እኛንን እንኳን ብንል አይደለንም አይደላችሁም የሚለን አለ። ለምሳሌ በመስጠት በኩል ችግር እንዳለብን እንታማለን። በስራ በኩል ስንፍና እንደሆነ እንታማለን። ምናልባት ይሄ ሐሜት አሁን ላይቀጥልም ሊቀጥል የሚችል ይሆናል። ምክንያቱም በአሁኑ ሰዓት ቤተክርስቲያናት በተለይ በፕሮቴስታንቱ ክፍል ያለው ወንጌላውያን ቤተክርስቲያናት ብለን ብናስብ በዛ ዙሪያ ሁለት አይነት ቤተክርስቲያናት ነው የሚታዩኝ። አንደኛው አዲስ የምንላቸው በቅርብ የተነሱ የጀመሩ ቤተክርስቲያናት አሉ። እዛ ያለ አመለካከት አለ። ነባር ብለን የምንላቸው ብዙ ዓመታት የቆዩ ቤተክርስቲያናት አሉ። ሰይጣን እንግዲህ እኔ እስከሚገባኝ ያለኝ መረዳት ከሁለት አንዱ ያደርጋል ሰዎችን፣ ወይ ሃይማኖተኛ ያደርጋል ወይ ዓለማዊ ያደርጋል። ስለዚህ ነባሮቹን ቤተክርስቲያናት በአብዛኛው በሃይማኖተኝነት እንትን ውስጥ ገብተው የሆነ ቦታ አቁመዋል።
አዲሶቹ ደግሞ በአብዛኛው የሆነ ቦታ ከዚህ በፊት እንደው የተለመደውን ቋንቋ ብጠቀም ተሸውደናል የሚል፣ እስከዛሬ ተሸውደን ነበር፣ እንጸልያለን፣ እንዘምራለን እያልን ፈዘን እዚህ ቢዝነሱ ምንም ሳይኖረን ምናምን በሚል የመንቃት አነቃቃቸው ግን ትክክል ያልሆነ እሺ መደንበር እና ትክክል ባልሆነ አነቃቅ ነቅተው በጣም busy የሆኑ በጣም የሆነ እልም ያሉና መሰረታዊውን የስራን መርህ ታማኝነት የሚፈለጉ እግዚአብሔር ከዛ ሲያያቸው ሊያያቸው የሚፈልጋቸው ነገሮች የሌሉበት አካሄድ አለ።
መደንበር
ስለዚህ አዲሶቹ ብለን አዲሶቹን እንግዲህ ያው ተመልካቾቻችን ይገባቸዋል ብዬ አስባለሁ። በቅርብ ጊዜ የተመሰረቱ አብዛኛውን ወጣት የያዙ ብዬ ልል የምችለው አብያተ ክርስቲያናት ናቸው። እነዚህ በዓለማዊነት ለመውደቅ በዓለማዊነት ለመፈተን የተጋለጡ because ለቢዝነስም ለገንዘብም በግልጽ የሚነገርባቸው በደንብ ንቁ ምንድን ነው ክርስቲያን መሆን እንዲህ መሆን አለበት ተብሎ የሚሰበክባቸው ናቸው። ሌሎቹ ደግሞ ኑሮዬ ይበቃኛል የሚሉ ጥቅሶች የሚጠቅሱ የሚባሉ ጥቅሶች አሉ። ኑሮዬ ይበቃኛል፣ ምን ስንወለድ ምን ይዘን መጣንና የሚባሉ እና በአብዛኛው የማያበረታቱ ስራን ልስራ ሲባል ዓለማዊ mentality ን እንደሆነ የሚያደርጉ አስተሳሰቦች አሉ። ስለዚህ አሁን ስንናገር በአሁን ወቅት ያለው በምድራችን ያለው የወንጌላውያን አማኞች አስተሳሰብ በዚህ group በዋናነት ሊከፈል ይችላል። ያው በትክክለኛው አስተሳሰብ ያላቸው በትክክል አስተዋጽኦ የሚያደርጉ በየአብያተ ክርስቲያናቱ ጥሩ ምሳሌ ሊሆኑ የሚችሉ ሰዎች የሉም ማለት አይደለም። ግን ያው አብዛኛውን ክፍል ካየነው በዚህ በሁለት ጎራ ሊከፈል ይችላል። ይሄን ምን አመጣው ብለን ብናስብ ያው ከዚህ በፊት የነበረው አመለካከት ጌታ ይባርክሃል ይባላል። ምስክርነቶች ለምሳሌ እኔ ጸልዬ ነበር፣ ገንዘብ አልነበረኝም ነበር፣ ጌታ ግን ጽዳት ስራ ሰጠኝ ተብሎ አይመሰከርም። ቤተክርስቲያን ውስጥ እንዲህ ብሎ ቢመሰክር የሚያጨበጭብም እልል የሚልም ሰውም የለም። እንዴ ምስክርነት ብሎ ይቆማል እንዴ? ግን ጸለይኩ ሰሞኑን ገንዘብ ቸግሮኝ አንድ ወንድም አሳሰበውና ጠዋት በሬ ላይ በፖስታ በኩል 200 ብር ላከልኝ የሚል ነገር ምስክርነቶች ግን dominant ናቸው። ስለዚህ ማናቸውም ገንዘብ የቸገረው ሰው ሁሉ ለስራ ያለው mentality ሳይሆን ጌታ ተአምር ይሰራል፣ የሆነ ሰው ያሳስብልኛል፣ እኔ እዚህ ጌታ ይባርከኛል የሚል አስተሳሰብ ነው promote የሚደረገውና እነዚህ አስተዋጽኦ አድርገው አድርገው እኛን የሆነ ነገር ውስጥ ከተውናል እንደ ወንጌላውያን ቤተክርስቲያናት ወይም ደግሞ እንደ ኢትዮጵያውያንም ጭምር ያው ከባህሉም ቅድም ዮናታን እንደገለጻቸው ነገሮች አሁን ያለው መሆን ያለበትና እንግዲህ መፍትሄ ሊሆን የሚገባው ነገር ቅድም ወደ ተባለው መጀመሪያ መጽሐፍ ቅዱስ ጌታን ስንቀበል ጌታ ኢየሱስ ክርስቶስን ስንቀበል even ወንጌላችን ራሱ ጥንቃቄ ያስፈልገዋል። ኢየሱስ ክርስቶስ ያድናል፣ ይወድሃል፣ ሰላም ይሰጥሃል፣ እረፍት ይሰጥሃል ነው እንጂ ኃላፊነት አለብህ እንኳን አንልም። ጌታ ኢየሱስ ግን ስለ ራሱ እንኳን ሲናገር ሊከተለኝ የሚወድ ቢኖር መታወቂያውን ተከትሎ ይከተለኝ አይደለም ያለው፣ ወይም የሆነ ተመችቶት ይኖራል አይደለም። Even እከተልሃለሁ ብሎ ለመጣው ሰውዬ bravo አንተ ነህ ጥሩ፣ ይሄ ወደ ኋላ እየተመለከተ ነው፣ አንተ ነህ ጥሩ ነው አይደለም ያለው። አውቃል ሰው ልጅ የሚያስጠጋበት የለውም ራሱን ብሎ ኃላፊነት እንዳለው ክርስትና ዝም ብሎ ነገር እንዳልሆነ አሳይቷል። እንደ ጌታ ኢየሱስ ክርስቶስ ሲኦልን የሚያውቅ የለም። ሰው እሱን ባይቀበል ዘላለም ጥፋት ምን አይነት ጥፋት እንደሚደርስበት የሚያውቅ የለም። እኛ ግን ሌላ ወንጌል ነን እና እንደውም አንድ ምሳሌ አለ ብዙ ጊዜ የሚነገር። አንድ ሰው ብዙ ጊዜ ሲጠጣ ሲያጨስ ብዙ ጊዜ እየሰከረ ነበርና ቤተሰብ ሌሊት ይገባል፣ ምን ይላል፣ ምንም ችግር የለበትም፣ በቃ እንደፈለገ የሚኖር ነው። በኋላ ሰዎች ሰላም ይኖርሃል፣ አይዞህ ምናምን አሉት። ከዛ ጌታን ተቀበለው፣ አይ ሰላም ካለ ጥሩ ነው ብሎ አለ። ከዛ በኋላ ጌታን ከተቀበለ በኋላ ኢየሱስ ክርስቶስን እከተላለሁ ብሎ ካመነ በኋላ ግን ረብሻ ተነሳ በቤት ውስጥ እና የመሰከረለትን ሰው ሄዶ አይ ሰላም አለ ነበር ያልከኝ፣ እስከ ዛሬ ስጠጣ ያልበጠበጥኩትን ቤተሰብ አሁን ተቀብያለሁ፣ ምንድን ነው እሱ just ልታስረዳኝ ትችላለህ ወይ እንኳን አለ። እና ከምንመሰክረው ምስክርነት ጀምሮ በራሳችን በተለያዩ ምስክርነቶቻችን በአነጋገራችን የምንገልጻቸው ነገሮች እኛን ቀርጸውናል። በመድረክ አሁን አትስጡ የሚል ስብከት የትኛውን መድረክ ላይ ሰምቼ አላውቅም። ክርስቲያኑ ግን ወንጌላውያን ቤተክርስቲያናት አማኞች በአብዛኛው በዚህ ለማኝ አታገኙም። እዛ በር ላይ አንዱ ምልክት እሱ ነው፣ እንደማይሰጥ ይታወቃልና ማን ነው አትስጡ ያለን? ከየት መጣ? ስለዚህ በ between the lines ነው የሚሉት ፈረንጆች። በመስመሩ በምንነጋገራቸው ንግግሮች መካከል እየገባ ምእመኑን ላይ የሆነ አስተሳሰብ ያሰረጸ ንግግሮች፣ ስብከቶች፣ ትምህርቶች አሉ። እነሱን ደግሞ ማስተካከል የሚቻለው ሌላ ጽንፍ በመያዝ አይደለም። ብድግ ብሎ ተነስቶ busy መሆን አለብኝ ብሎ ከቤተ ክርስቲያንም ጠፍቶ ከምንም ጠፍቶ ከኃላፊነትም ሸሽቶ ሳይሆን ትክክለኛው መንገድ እግዚአብሔር የሚለው ይህንን ነው፣ እንድሰራ ይጠብቅብኛል፣ ሲጠብቅብኝ ለዚህ ለዚህ ከኔ ኃላፊነት ይፈልጋል የሚለውን መጽሐፍ ቅዱሳዊ መሰረት የያዘ ነው። እግዚአብሔር ሰራተኛ አምላክ ነው። እግዚአብሔር ጊዜ አጠቃቀም የሚያውቅ ነው። ለምሳሌ ቀን ሳለ የላከኝን ስራ ላደርግ ይገባኛል አለ። ቀን ሳለ የሚለው ይሄ እኮ ቀኖችን ማራዘም አይችልም እንደ ጌታ? አይ ስላልጨረስኩ ይራዘም ማለት አይቻልም። በኢያሱ ጦርነት ነው አንድ ጊዜ ቀን ረዝሟል ተብሎ የሚታሰበው። በኢያሱ ዘመን እንዲህ ሆነን አይ ግን የላከኝን planned ሆኖ ውስን አድርጎ ራሱን አቅዶ የመንቀሳቀስ ኃላፊነት ያለበት ዲሲፕሊን የሆነ ነገር ጌታ ኢየሱስ አስተምሮናል። ሐዋርያትም ይህንኑ ነው የሚያስተምሩት። ስለዚህ የምንከተልበት አመለካከት አንዱ ከመስመራችን ከመጽሐፍ ቅዱስ የወጣው አመለካከት በጣም ቤተክርስቲያናትን አማኞችን የወሰደ የተሳሳተ አካሄድ አለ ብዬ አምናለሁ። ግን እዚህ ጋር ስራውን መምረጥ አንዱ ነው። ስራ መምረጥ፣ ስለ ስራ ያለው አመለካከት ስራ ይሄ የወረደ ነው ይሄ ከፍ ያለ ነው አይደለም። ምን አለ ማናቸውም ሰው ለምሳሌ ስለ መስጠት ጌታ ኢየሱስ ሲያስተምር አንዲት ሴት ትንሽ ሰጠች ይላል አይደለ? ሰጠች 2 ዲናር፣ እቺ ሰው አብልጣ ሰጠች አለ። ከምን ካላት ነው፣ ጠቅላላ ትዳሯን ሰጠች ነው ያለው። እኛ አንድ ነገር ስናደርግ ምናችንን ነው እየሰጠን ያለ ነው? ልብ ላይ ነው እየለካ ያለው እግዚአብሔር። ልባችን ለዛ ያለው ለትህትናችን ለአክብሮታችን ነው የሚሰጠው። ያ ነገር መጀመሪያ እግዚአብሔር ይፈልገዋል። ይሄን ነገር ባደርግ ሰዎች ይጠቀማሉ፣ ሰዎች ከተጠቀሙ እግዚአብሔር ይከብራሉ የሚለው አመለካከት ካለን እና በዛ ራሳችን የምንመራ ከሆነ መጽሐፍ ቅዱሳዊ አካሄድ ነው ብዬ አምናለሁ። ያ ከሌለን ግን ስራውን አናከብርም። ከዛ ደግሞ እንደተባለው እንመርጣለን። Even አሁን እኮ ስሞች ላይ ችግር አለ አይደል? በቤተ ክርስቲያን እኮ መንፈሳዊና ምናምን በሚለው አይደለም። በቤተ ክርስቲያን ራሱ ፓስተርና ሐዋርያ ነብይ በሚለው መካከልም ብዙ የተለያዩ መጽሐፍ ቅዱሳችን ላይ መስመር ከሳትን የምንስተው ስለ ስራ ስለምን ብቻ ሳይሆን ሁሉ ነገር መስመር ይጠፋል። ስለዚህ እዚህ ላይ ትንሽ መለስ ብለን መጽሐፍ ቅዱስ ስለ ስራ ምን ያስተምራል? ምንድን ነው የእግዚአብሔር attitude? ጌታ ኢየሱስ ሲናገር ምን አለ? ሐዋርያት ሲናገሩ ምን አሉ ብንል በጣም በጣም አሁን ካለንበት ብዙ ልንለወጥ የሚገባንን ነገር
በገናን ልደርድር በፊትህ ስምህን ልቀድስ ጣቶቼን ዘመቻ ተማርካች አንተ ነህ ኢየሱስ ከክብር ላይ ጨመር በሰማይ በምድር አጣም ይመስል
አያረጅም የኢየሱስ ቃል አያረጅም፣ ዘላለም ይኖራል።
ሕይወት ተገለጠ በሚል ርዕስ የጀመርነውን የዮሐንስ ወንጌል ጥናታችንን እንጀምራለን። ከዚህ በፊት በነበረው በክፍል 1 ከዮሐንስ ወንጌል ምዕራፍ 20 ነው የጀመርነው። ይህንን ያደረግንበት ምክንያት ደግሞ የመጽሐፉን አጠቃላይ ዓላማ፣ እግዚአብሔር ደግሞ በዚህ በመጽሐፍ ውስጥ ሊናገር የሚፈልገውን ነገር እንድናውቅ በሚል የዮሐንስ ወንጌሉን ሲጽፈው ለአንባቢያኑ ለእኛም ዛሬ ጥንትም ለነበሩትም እንድናውቀው እንድንረዳው የሚፈልገውን አብይ መሰረታዊ ነገር እንድናይ ከመጨረሻው ነበር የጀመርነው። እሱም ያው ኢየሱስ በዚህ መጽሐፍ ውስጥ ያልተካተቱ ብዙ ታምራትን በዮሐንስ አገላለጽ ደግሞ ምልክቶችን አድርጓል። ሁሉ ይጻፍ ቢባል እንዲያውም መጽሐፉ መጨረሻ ላይ እንደምንመለከተው ዓለም ራሱ ቤተ መጻሕፍት ቢሆን እንኳን አይበቃም ነበር ይላል። ግን ተመርጦ የተጻፈልን ምክንያት ባለፈው ሳምንት ያየነው ነው። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እንድናምን እንድናውቅ፣ እርሱን ደግሞ በማመን ከእግዚአብሔር ጋር ያለ ዘላለማዊ ሕይወት እንዲኖረን ተመርጦ የተጻፉ ምልክቶችን የያዘ መጽሐፍ እንደሆነ ለማየት ሞክረናል፣ በመጀመሪያው ክፍለ ጊዜ ማለት ነው። ዛሬ የመጀመሪያውን ምዕራፍ እንጀምራለን። የዮሐንስ ወንጌል ምዕራፍ 1 በተለይ ደግሞ ወሳኝ የሆኑ እነኚህ የመጀመሪያዎችን ቁጥሮች ለማየት እንሞክራለን። ዮሐንስ ወንጌል ምዕራፍ 1 ላይ ከቁጥር 1 እስከ 3 ያሉትን ቁጥሮች አነብላችኋለሁ። ከዛ ቀጥሎም ትንሽ የተወሰኑ ቁጥሮችን አለፍ አለፍ ብለን እናነብና በዚህ ውስጥ ደግሞ እግዚአብሔር ስለ ክርስቶስ እንድናውቀው የሚፈልገው ነገር ምን እንደሆነ ለማየት እንሞክራለን። መጀመሪያ ጥቅሶችን ለማንበብ እሞክራለሁ። በመጀመሪያ ምዕራፍ 1 ቁጥር 1 እስከ 3 ላይ እንደዚህ ይላል። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ይልና ከዛ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም ይላል።
ከዛ ወረድ ብለን ቁጥር 14 ላይ ደግሞ ቃልም ስጋ ሆነ ጸጋንና እውነትንም ተሞልቶ በእኛ አደረ ይላል። ከዛ ደግሞ ትንሽ ወረድ ብለን ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። ይህ ስለ ክርስቶስ ቃል ተብሎ ስለተጠቀሰው ስለ ክርስቶስ እንድናምነው እግዚአብሔር የፈለገው እውነት ነው። እሱን አንዳንድ ሐሳቦችን ላካፍላችሁ ሞክራለሁ። ሁላችንም የሕክምና ባለሙያዎች ላንሆን እንችላለን። ብዙ የሕክምና ሙያውም ላይኖረን ይችላል። ግን በአንድም ይሁን በሌላ መንገድ ታመን ሐኪም ቤት ብዙዎቻችን ሄደን እናውቃለን ብዬ አስባለሁ። እና ሐኪም ቤት ታመን በምንሄድበት ጊዜ ሐኪሞቹ ያመመንን ህመም ምን እንደሆነ ከመረመሩን በኋላ አስፈላጊ የሆነ መድኃኒት ያዙልናል። ያንን መድኃኒት እንድንወስድ አወሳሰዱን፣ ምን አይነት መድኃኒት እንደሆነ፣ በምን በምን ሰዓት መውሰድ እንዳለብን፣ መድኃኒቱን በምን መጠን መውሰድ እንዳለብን ይነግሩናል። እርሱን ተቀብለን መመሪያ ተቀብለን እንሄድና መድኃኒቱን እንወስዳለን። መድኃኒት ስለተሰጠን ብቻ ያድነናል ማለት አይደለም። ወይም መድኃኒቱን ደግሞ ገዝተን ቤታችን ስላስቀመጥነውም ያድነናል ማለት አይደለም። ወይም ደግሞ መድኃኒቱን ገዝተን በተሳሳቱ ሰዓቶች ስለወሰድነው ያድነናል ማለት አይደለም። ወይም ደግሞ መድኃኒቱን ከወሰድን በኋላ በትንሽዬ መጠን ስለወሰድነው ያድነናል ማለት አይደለም። መድኃኒቱን በትክክለኛው ክብሩ፣ በትክክለኛው መጠኑ፣ በትክክለኛው ሰዓት፣ በትክክለኛው አወሳሰድ ስንወስድ ነው ፈውስን የሚያመጣልን። ሐኪም ስላዘዘልን ብቻ አይሆንም። አቅጥነንም ብንወስደው አይሆንም። ከመጠን በበለጠ መንገድም በውሃ ብናቀጥነው አይሆንም። ከነሙሉ መጠኑ ከነሙሉ ክብሩ ስንወስደው ነው ፈውስና መድኃኒት የሚሆንልን። ዮሐንስ 1 ላይ ስለ ኢየሱስ ክርስቶስ ማንነት የተጠቀሱትን እነኚህን ጥቅሶች በማነብበት ጊዜ ትዝ የሚለኝ ይሄ አሁን የጠቀስኩት የመድኃኒት ምሳሌ ነው። በዮሐንስ ወንጌል ላይ እንደ ሁላችን ባለፈው ሳምንት እንዳየነው፣ ባለፈው ክፍል እንዳየነው ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ስናምን ያን ጊዜ ነው ሕይወት የምናገኘው። ሕይወት የምናገኘው ማለት ከእግዚአብሔር ጋር ግንኙነት የሚኖረንና ለዘላለም በእግዚአብሔር ፊት ከፍርድና ከኩነኔ አምልጠን የዘላለምን ሕይወት የምናገኘው የምንድነው ክርስቶስን ስናምን ነው። ይሄ እግዚአብሔር የደነገገው ነገር ነው። እግዚአብሔር የሚገለጠው አሁን በክርስቶስ ነው። እግዚአብሔር የሆነው አንድ ልጁ እርሱ ተረከው ነው መጽሐፍ ቅዱስ የሚለን። ጌታችን መድኃኒታችንም ባለፈው ጊዜ እንዳየነው እኔ መንገድ ነኝ፣ በእኔ ነው ወደ እግዚአብሔር የሚደረሰው ብሎናል እሱ ራሱ። መጽሐፍትም ስለ እርሱ ይነግሩናል። በክርስቶስ በኩል ነው አሁን እግዚአብሔር የሚገለጠው። ስለዚህ ክርስቶስን መድኃኒትና አዳኝ አድርጎ ሰጥቶናል። ከዚህ የተነሳ ኢየሱስ ያው ሁላችን እንደምናውቀው በዓለም ላይ በጣም ብዙ የሚወራለት ሰው ቢኖር ኢየሱስ ነው። ስለ ኢየሱስ በልዩ ልዩ ሃይማኖቶችም ይነገራል። በዓለም ላይ በጣም ብዙ የሚነገርለት ኢየሱስ ነው። ብዙ ሰዎችም የተለያየ አይነት አመለካከት፣ የተለያየ አይነት አስተሳሰብ ስለዚህ ስለ ኢየሱስ አላቸው። በዚህም ይሁን በዛ ስለ ኢየሱስ እናምናለን። ግን ዝም ብሎ ስለ ኢየሱስ ስላመንን ብቻ ወይም ደግሞ ስለ ኢየሱስ ስላወቅን ብቻ ከእግዚአብሔር ጋራ የዘላለምን ሕይወትና ግንኙነት ይኖረናል ማለት ግን አይደለም። ልክ እንደ ቅድሙ መድኃኒት ነው። ምንድን ነው የምናምነው ስለ ክርስቶስ? ብዙ ሰዎች ኢየሱስ በጣም ደግ ሰው እንደሆነ ያምናሉ። ልክ ነው። ግን ደግ ሰው ስለሆነ ብቻ ማመናችን ያድነናል ወይ? ሙሉ ክብሩ እሱ ነው ወይ? ብዙ ሰዎች ኢየሱስ በጣም ጥሩ አስተማሪ እንደነበረ ያምናሉ። ልክ ነው። ከመምህራን ሁሉ የላቀ መምህር ነው። ግን እርሱን ብቻ ማመናችን ሕይወት ይሆንልናል ወይ? ሙሉ ክብሩ እሱ ነው ወይ? የሚያድነው እምነት የኢየሱስ ክርስቶስን ሙሉ ክብር ማመን፣ ልክ እንደ ቅድሙ መድኃኒት ሙሉ ክብሩን ማመን ነው እንጂ የተወሰነች ስላወቅን ብቻ እንድናለን ማለት አይደለም። ጥሩ ነቢይ እንደሆነ የሚያምኑ ሰዎች አሉ። ልክ ነው። ከነቢያት ሁሉ የላቀ ነው። ግን እሱ ብቻውን ያድናል ወይ? ለመሆኑ የሚያድነው እምነት ኢየሱስ ክርስቶስን በምን ክብሩ ስናምን ነው ምንድነው የሚለው በጣም ወሳኝ ነገር ነው። ዮሐንስም ሲጀምር የሚጀምረው ስለ ኢየሱስ ዝም ብሎ የተለያዩ አይነት እምነቶች እንዲኖረን ሳይሆን የኢየሱስ ክርስቶስን ሙሉ ክብር ነው የሚያሳየን። እኔ ጸሎቴ አሁን ለምንመለከት ሁሉ የክርስቶስ ኢየሱስ ሙሉ ክብር ወደ ሕይወታችን እንዲመጣ እግዚአብሔር ያለው መጠን ማለት ነው። ልክ ሐኪም ባለው መጠን መድኃኒት እንደምንወስድ እግዚአብሔር ባለው መጠን ስንቀበለው ነው ክርስቶስን መዳን የሚሆንልን። ማን ነው ይሄ ኢየሱስ? ምንድን ነው ሙሉ ክብሩ? እንዴት ነው እንድናምነው እግዚአብሔር የሚፈልገው? እግዚአብሔር የሚፈልገው የእምነት አይነት አለ። ክርስቶስን የምንቀበልበት፣ የምናከብርበት፣ የምናምንበት ሌላ ሙሉ ክብር አለ። እሱን ነው የሚያሳየን ዮሐንስ ወንጌል ምዕራፍ 1። ገና ሲጀምር በጣም ብዙ የመጽሐፍ ቅዱስ የጻፉ ወንጌላውያንና ሐዋርያቱ በጣም ጊዜ ፈጅተው የሚነግሩንን፣ በተለያየ አይነት መንገድ ቀስ አድርገው የሚነግሩንን ዮሐንስ በግልጥ ከመጀመሪያው ነው የሚነግረን። ከክብር ነው የሚጀምረው። የክብር ወንጌል ነው። እሱን አምነን ስንቀበል መዳን እንደሚሆንልን በግልጽ የሚናገረው ገና ከመጀመሪያው ነው። ገና መድረኩ በክብር የተሞላ መድረክ ነው። ገና መግቢያው ከቁጥር 1 ጀምሮ እስከ 18 ያለውን እንደ መድረክ ብንወስደው፣ እንደ መንደርደሪያ ማኮብኮቢያ ብንወስደው፣ እንደ አውሮፕላን ማኮብኮቢያ ብንወስደው ቀስ ብሎ የሚነሳ አውሮፕላን ሳይሆን በአንዴ ነው ብድግ የሚያደርገው የኢየሱስን ክብር። ክብሩን ሙሉ ለሙሉ በግልጽ ነው የሚነግረን። ማን ነው ይሄ ክርስቶስ? አዎ። ምዕራፍ 1 ላይ ዮሐንስ የመረጠው ቃል ስለ ኢየሱስ ክርስቶስ ቃል የሚለውን ነው። ቃል በመጀመሪያው ቃል ነበረ። ምዕራፍ 1 ቁጥር 1። ወረድ ስንል እዚያው ምዕራፍ 1 ቁጥር 1 ላይ ቃልም በእግዚአብሔር ዘንድ ነበረ። ቃል። ከዚያ ወረድ ስንል ደግሞ ቁጥር 14 ላይ ቃልም ስጋ ሆነ። ስለዚህ ኢየሱስ ክርስቶስን ለማመልከት ነው። ስጋ ሆነ ሲል ክርስቶስ እንደሆነ ግልጽ ነው። ስለ ኢየሱስ እየተናገረ እንደሆነ ግልጽ ነው። የመረጠው ቃል ቃል የሚል ቃል ነው። ራሱ ሎጎስ በግሪክ በመጀመሪያው ሎጎስ ነበረ፣ ቃል ነበረ። ይሄን I think በጥንቃቄ የመረጠው አይነት ቃል እንደሆነ ነው የማስበው። ራሱ ቃል የሚለውን ቃል ለአይሁዳውያን አንባቢዎቹም እንግዳ አይደለም፣ ደግሞ ለግሪካውያን በፍልስፍና ለሚያምኑ ለአህዛብም እንግዳ አይደለም። በአይሁድም ዘንድ ቃል በጣም የተለመደ ነው። ሃይማኖታዊ ትርጉም አለው። ቃልን ሲያስቡ አይሁዳውያን አይሁድ ሲያነቡት በብሉይ ቃል ማለት ዝም ብሎ ድምፅ ሳይሆን፣ ቃል ሎጎስ ዝም ብሎ ድምፅ ነገር ሳይሆን ልክ ዘፍጥረት ምዕራፍ 1 ላይ እንደምናነባው ዘፍጥረት 1 ከቁጥር 3 ጀምሮ ሁሉን ነገር ካለመኖር ወደ መኖር እግዚአብሔር ያመጣበት መሳሪያ፣ መፍጠሪያ መሳሪያ እግዚአብሔር ቃል ሲናገር ሆነ። በግልጽ እንደሚነግረን ብሉይ ኪዳን ማለት ነው። ዘፍጥረት 1 ላይ እናየዋለን። ሁኑ ሲል ሆኑ፣ ቃል ሲናገር ተፈጠሩ። ስለዚህ ቃል የእግዚአብሔር መፍጠሪያ መሳሪያው እንደሆነች ያስቡ ነበር። ዝም ብሎ ተራ ድምፅ ሳይሆን የመፍጠር፣ የማጽናት፣ የማቆም፣ ሕይወት የመስጠት ጉልበት ያለው የእግዚአብሔር ንግግር አድርገው ነው የሚወስዱት። መዝሙር 33:6 ላይ በእግዚአብሔር ቃል ሰማያት ጸኑ ይላል እና ሰራዊቶቻቸውን በሙሉ በአፉ እስትንፋስ። ስለዚህ ሎጎስ የአፉ እስትንፋስ ናት፣ ንግግሩ ናት፣ የሚያድንባት፣ የሚፈጥርባት፣ የሚሰራባት፣ ፍጥረትን የሚንከባከብባት፣ የሚያጸናባት ያንን ቃል ብለው ይጠሩታል። ሎጎስ ከእግዚአብሔር ከያህዌ የወጣ ማለት ነው። ደግሞ ዮሐንስ ወንጌሉን እንዲያነቡለት የሚጠብቃቸው ደግሞ ግሪካውያኑ ያን ጊዜ የነበሩት በፍልስፍናዊ አስተሳሰብ ለነበራቸውም ሎጎስ እንግዳ ቃል አይደለም። ሎጎስ ይህንን ዓለም እንዴት መጣ ብለው ሲያስቡ ግሪካውያኑ ይሄ ዓለም እንዴት መጣ፣ እንዴትስ ስርዓት ሊይዝ ቻለ የሚለው ትልቅ የግሪክ ፍልስፍና እንደሆነ ሁላችን እናውቃለን። እንዴት ነው የመጣው ይሄ ዓለም? እንዴትስ ነው በስርዓት ይዞ የሚኖረው? በዓለም ላይ ውበት አለ፣ ጥሩ መልክ አለ፣ beauty አለ። ይሄ ሁሉ እንዴት መጣ ተብሎ ሲታሰብ የሚሰጡት አንድ እንትን ለዚህ ሁሉ መፈጠር፣ ለዚህ ሁሉ መገኘትና ላለው ስርዓትና ውበት ምክንያት የሚያረጓት ሎጎስ የምትባልን ሐሳብ ነው። ሎጎስ ይሄ ሁሉ የመጣበት ምክንያት፣ reason፣ አእምሮ፣ አስተሳሰብ፣ የሆነ አንድ ኃይል፣ የሆነ አንድ ምክንያት፣ የሆነ አንድ አስተሳሰብ። ግሪካውያኑ አስተሳሰብ mind በጣም ስለሚወዱ አንድ አስተሳሰብ ነው ይህንን ሁሉ ካለመኖር ወደ መኖር ያመጣው ብለው ያስባሉ። እና ያችን አስተሳሰብ፣ ያችን reason፣ ያችን mind፣ ያችን ሐሳብ ሎጎስ ይሏት ነበር። ስለዚህ ሁለቱም የሚያውቋት ሁለቱም አይነት አንባቢያን ያን ጊዜ የነበሩት ሃይማኖታውያኑና ፍልስፍናውያኑ የሚያምኗት ቃል ሐሳብ ስለሆነች ያችን ሎጎስ ያመጣትና ስለዚያ ሎጎስ ልንገራችሁ ነው። ምዕራፍ 1 ላይ ማን ነው ይሄ ሎጎስ? ማን ነው ይሄ ኢየሱስ? ማን ነው ይሄ ክርስቶስ? ሙሉ ክብሩ የዚህ መድኃኒት ሙሉ ክብሩ ምንድን ነው? እንዴት እንድንወስደው ነው እግዚአብሔር የሚፈልገው? በጣም ጸሎቴ ነው። እግዚአብሔር በሕክምና ቋንቋ prescribe ባረገው መንገድ ጌታችን መድኃኒታችን ኢየሱስ ክርስቶስን እንድናምን፣ እግዚአብሔር ባዘዘልን መንገድ፣ ባዘዘልን መጠን፣ ባዘዘልን ክብር እንድናከብረው። ዋና ዋናዎቹን ልንገራችሁ። በጣም ጥልቅ ነው። ዮሐንስ 1 የመጀመሪያዎቹ ሶስት ቁጥሮች፣ ቅድም ያነበብናቸው ቁጥሮች በጣም ጥልቅ ናቸው። ስለ ክርስቶስ፣ ስለዚህ ሎጎስ ቢያንስ ሶስት ዋና ዋና ነገሮችን፣ ክብሮችን ይነግረናል ብዬ አስባለሁ። የመጀመሪያው የኢየሱስ ክርስቶስን ዘላለማዊነት ይነግረናል። የኢየሱስ ክርስቶስን ዘላለማዊነት ምን ማለት ነው? ልጁ ክርስቶስ ሎጎስ ዘላለማዊ ነው። ጅማሬም የለውም፣ ፍጻሜም የለውም። በግሪካውያኑ ምሳሌያዊ አነጋገር አልፋ ነው። ምንም አልፋ ማለት ወደ ኋላ ቢኬድ ምንም የማይገኝ ማለት ነው። ኦሜጋ ነው፣ ፍጻሜውም የማይገኝ፣ ከሀ እስከ ፐ እንደምንለው፣ A to Z እንደምንለው፣ ማለቂያ የሌለው፣ መጀመሪያም የሌለው መጨረሻም የሌለው ነው። እንዴት እንድናምነው ነው እግዚአብሔር የሚፈልገው? ዘላለማዊ ክብሩ። ምዕራፍ 1 ቁጥር 1 በመጀመሪያው ነበር። በመጀመሪያው ቃል በመጀመሪያው ነበር። ወረድ ስንል ደግሞ ይህ በመጀመሪያው ቃል በመጀመሪያው በእግዚአብሔር ዘንድ ነበር። መጀመሪያው የሚለው ቃል ምን ያስታውሳችኋል? ዘፍጥረት 1:1 እንደሚያስታውሳችሁ አውቃለሁ። በመጀመሪያው እግዚአብሔር ሰማይና ምድርን ፈጠረ ባለበት በዚያ በመጀመሪያው ፍጥረት ዓለም ሁሉ ሲጀመር ያ ዘላለም ያ በመጀመሪያው በዚያን ጊዜ በመጀመሪያው ጊዜ ሌላው ሁሉ ነገር ሲጀምር በዚያ በመጀመሪያው ፍጥረት ዓለሙ በሙሉ ሲጀምር፣ ሰማያት ሲጀምሩ፣ መሬት ስትፈጠር በመጀመሪያው ይሁን እያለ ሲፈጥር ያን ጊዜ አብሮ ከእግዚአብሔር ጋር ነበር ነው።
የተወደዳችሁና የተከበራችሁ ተመልካቾቻችን የዛሬ ፕሮግራማችንን በዚህ አጠናቀናል። እግዚአብሔር አምላክ በብዙ መንገድ እንደተናገራችሁና እንዳስተማራችሁ ተስፋ እናደርጋለን። ስለ ፕሮግራማችን ያላችሁ አስተያየት፣ ጥያቄ፣ ይጠቅማሉ የምትሏቸውም ሀሳቦች ካሏችሁ በስክሪኑ ላይ በምታዩት ስልክ ቁጥርና ኢሜይል ብትልኩልን ይደርሰናል። እግዚአብሔር አምላክ ዘመናችሁን ይባርክ። መልካም ሳምንት። ተባረኩ።